እግር ባይኖር መሄጃ ወዳሻ ቦታ መንጎጃ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሉሉ የካሊድ እናት ዩቲዩብ ቤተሰቦቼ ሰላም ናችሁ? እንዴት ናችሁ? አታዋርዴ ነው የሚባለው። በማን በዱንያው ለአኼራ ውርደትን ይጠብቅልን ነው የምንለው። እስኪ የእህታችንን ውርደት እንግዲህ ያው እችላለሁ ብላ ገብታ አፍ ሲያመልጥና ራስ ሲመለጥ እንዲሁም ደግሞ እግር ሲያዳልጥ አይታወቅም። በሆነ አጋጣሚ ነውና ያው አፏ አመልጧታል። ይቅርታ ብላ ብታልፍ የተሻለ ነበረ። ግን እስኪ እንስማው እስኪ ሙሉ።
ቅዱስ ዳዊት ስንት ሚስት እንዳለ ታውቂያለሽ? ንገሪኝ። ስንት ነው ያለው?
ዳዊትም ሰለሞንም ስንት ሚስት እንዳላቸው አውቃለሁ። ምክንያቱንም እነግርሃለሁ። ዳዊት ቢያንስ ከ300 በላይ አለው። አዳምጠኝ። ሰለሞን ከ700 በላይ አለው። መልካም።
ዳዊት የለውም። ለዚህ ነው ሳናነብ የምናወራው ነገር ስህተት እንደሆነ የምነግርሽ።
አዳምጠኝ ዮኒ፣ አዳምጠኝ ዮኒ፣ አዳምጠኝ።
የሌለውን ነው የምትይው። ዳዊት የነበረው 12 ሚስቶች ነበሩት።
አዳምጠኝ። 300
መጽሐፍ ቅዱስ የማይለውን አትናገሪና ሌሎቹን ስህተት ውስጥ አትክተቺ፣ አትክተቺ። ዳዊት የነበረው 12 ሚስቶች።
Okay፣ እንደዛ ሆኖ ላብራራለህ።
ልነግርሽ የፈለግኩት ለምን
12 የሚሆን
ውርደት በአደባባይ ይሏቸዋል። ይሄ ነው ማለት ነው። እለወጣለሁኝ አስተምራለሁ ብለሽ ገብተሽ ውርደትሽን ተከናነብሽ። እስኪ ደግሞ ወደ ቀጣው አንድ ቪዲዮ አለ። ከዚህ ቀደም እህታችን አንዷ እህታችን እዛው በቃ እስኪ የምትሰዳደቡት ማለት ነው። እስኪ ሙሉውን እንስማው።
ልጅ ለእህታችን አሲያ የሰጠችው የመልስ ምት እሷን ለማናደድ ያደረገችው እንጂ እውነት ሆን ብላ ተነስታ በሃይማኖት ለማጣላትና ለማጋጨት የሰራችው ነው።
ለምን አንቺ ማለት ለሰው ልጅም ሆነ ለክርስቲያኖች ክብር የሌለሽ ነሽ በመሰረቱ ማለት ነው። አንቺ ከዚህ በፊት አንድ ሰለምቴ እህታችን እንዴት አድርገሽ እንደተሳደብሽ ራስሽ ታውቂያለሽ። ስሚ።
አንቺ ሰይጣን የዳቢሎስ ተከታይ ማለት ነው። አንቺ የሳውዲ ቃልቻ ዛር አምላኪ ደደብ ሸርሙጣ ማለት ነው። ዛሬ ባንቺ ኃጢአት ያለ በአንቺ ኃጢአት ያለበት አንቺ የዳቢሎስ ተከታይ የዳቢሎስ ግልገል ማለት ነው። ሰውን ኃጢአት ትከቻለሽ። አይግም ልክስክስ ማለት ነው። እና አንቺ ሲጀመር ሸርሙጣ የጠላሽ ትል ነሽ። እና አንቺ ሲጀመር ሸርሙጣ የጠላሽ ትል ነሽ። ይህ ልንገርሽ፣ ለዛ ነው ወንድ አፍቅረሽ አንዴ ክርስቲያን ስታፈቅሪ ክርስቲያን ትሆኛለሽ፣ አንዴ ሙስሊም ስታፈቅሪ ሙስሊም ትሆኛለሽ።
የሚገርም ነገር አንቺ አይደለም ለክርስቲያኖችም ክብር የለሽም ያልኩት ለምንድን ነው? የእሱ አባት እናት ቤተሰቦች ከናካተው ክርስቲያን ናቸው። ነገር ግን አንቺ እየተናገርሽ የነበርሽን እየሰደብሽ የነበርሽን አሰዳደብ በደንብ ስሚ።
ልክስክስ ውሻ ግማታም ገና ለገና ክርስቶስ በሰጠሽ መልክ የምትግማሚ ውርደታም ራሱ ማንነትሽን እንኳን ማታስከብሪ ዝቃጭ ማለት ነው። አንድ አንዱን አንድ አንዱን እየመሰልሽ እንደ ልብስሽ ሃይማኖቱ ብትቀይሪ ባለጌ ስድ ያሳደግሽ።
ስድ ያሳደገሽ አልሽ። ለዛ ነው ለክርስቲያኖች ክብር የለሽም አልኩት ራሱ ማለት ነው። በደንብ ተከታታይ።
ማነቂያ ጨምላቂ ማንም ቦርኮ መግማሚያ ሽንት ቤት ማለት ነው። እንዳንቺ አይነት ስዳደግ ክፍታፍ እኛ ሃይማኖት ላይ አሁን ሊከፍት አይችልም። ድጋሜ comment ስጭ እሺ። አንቺ ሆንሽ እማትረቢ ልክስክስ ከንቱ ማለት ነው። በምድር ላይ እንደፈለሽ ትግማሚያለሽ፣ በመጨረሻ ላይ በሰማይ ቤት የሲኦል ራት ትሆኛለሽ። ባለጌ ባለጌ ወልዶ ያሳደገሽ።
ሄደል ባለጌ ባለጌ ወልዶ ያሳደገሽ። አሁንም ለክርስቲያኖች ክብር የለም አልኩት። ለዛ ነው ከከንቱ ሰው ጋር አልመላለስም። መጀመሪያ በሃይማኖት ላይ እስኪ ተመሪ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ ተሳዳቢዎች መንግስተ ሰማያትን አይወርሱም ነው የሚለው፣ ወይም የእግዚአብሔር መንግስት አይወርሱም ነው የሚለው። ሀሳቡን ገብተሽ ማዳመጥ ማንበብ ትችዋለሽ፣ አቅሙ ካለሽ አማርኛ የሚችል ከሆነ ማለት ነው። ነገር ግን ይህንን የቆሸሸ አስተሳሰብ ይዘሽ ሚዲያ ላይ እኔ የሃይማኖት አስታሪኝ ብለሽ ነጠላ ጠቅልለሽ መምጣትሽ ነው የሚገርመኝ። ጠቅልለሽ ማለት ነው ባጭሩ።
ጀመር ማንነትሽ ራሱ መቼ ይታወቃል? ሰው እኮ ማንነት ሲኖረው ነው በቁም ነገር ሊቆም የሚገባው። አሳዳጊ የበደለሽ ስድ ጨምላቃ ክፍታፍ በጣም ስትል ሲበዛ ዝቃጭ ነሽ። እሺ በውስጥ ያ ነገሮች ከብት comment ላይ እንደዛ ባሳቅሽ ባለጌ። ምንም ቢሆን ክርስቲያን ናቸው ዘመዶችሽ። ገባሽ? እናትሽ ነገ ብትታረድ አይቆጭሽም። ለነገሩ አይቆጭሽም። ዲያብሎስ አይቆጭም።
እናትሽ ነገ ብትታረድ አይቆጭሽም ወይ? ለነገሩ አይቆጭሽም ትላለች። እናቷን የሚያርደው ማን ነው? በመሰረቱ ይሄ የወረደና የዘቀጠ አስተሳሰብ ነው። እኔ አሁን በአንቺ ሰበብ ክርስቲያኖች ተሳዳቢ ናቸው ሌላ አልችልም። አስለን አንቺ አንቺ ነሽ፣ ክርስቲያኖች ክርስቲያኖች ናቸው። ስለዛ ምንድን ነው የምልሽ፣ አንቺ ሃይማኖት መጽሐፍ ቅዱስ ላይ ይመራሉ ካልሽ በመጽሐፍ ቅዱስ ተመሪ። አንደኛ ቆሮንቶስ ምዕራፍ 6 ቁጥር
እንግዲህ ቅድስት ማለት በውስጥ መስመር ሲወራሩም ሆነ ሲነጋገሩ እንደዚህ የምትሳደብ ልጅ ናት ማለት ነው። አንድ ክርስቲያን ወገናችን ሻሃደተል እስላምን ተቀበለች ብላ እንግዲህ የምትሰድባትን ስድብ ይኸው እየሰማችሁ ነው። በጣም አጸያፊ፣ ከሴት ልጅ የማይጠበቅ ስድብ፣ በጣም በቃ ለጆሮ የሚሰቀጥጥ ነገር ነው። ለጆሮ በጣም የሚሰቀጥጥ ነገር ነው ማለት ነው ለሚሰማው ሰው።
እሷ ምናልባት ጆሮዋ ስለዞረ ወይም ደግሞ ጆሮዋ ስለተበላሸ ወይም ደግሞ ጭንቅላቷ ስለተበላሸ ላሰማው ትችላለች፣ ምናልባት ማለት ነው። ከሰማሽው ግን በዚህ አጋጣሚ በጣም ያጸይፋል። ቤተሰቦች ቢሰሙ ምን እንደሚሉሽ አላሁ አለም። ለማንኛውም like፣ share፣ comment አድርጉ ማለት ነው። ሙሉውን ተከታተሉ።